በደሴ ከተማ የሚገኙ ስምንቱ ገጠር ቀበሌዎች የአርሶ አደር ተወካዮች በግራዶ ቀበሌ ልዩ ስሙ አጋል አካባቢ የግብርና ስራዎችን የልምድ ልውውጥ አካሄዱ። የልምድ ልውውጡ የተካሄደው የገበሬ በዓልን ምክንያት በማድረግ ሲሆን ምርጥ ዘር በመጠቀምና በመስመር በመዝራት ማዳበሪያ በመጠቀም ኩታ ገጠም የሆኑ 56 አርሶ አደሮች በ15 ሄክታር መሬት ላይ የተዘራ የስንዴ ሰብልን ነው። በተጨማሪም ገራዶ 15 እና ጀሜ አካባቢ በእንስሳት ሀብት ልማት የተከናወኑ ተግባራትም የጉብኝቱ አካል ነበሩ። ሰብላቸውን ሲያስጎበኙ ከነበሩት መካከልም አቶ ይመር ሰይድ የግብርና ባለሙያዎች በሰጡን ስልጠናና ግብአቶችን በመጠቀም በየዕለቱ ማሳ ባለመለየትና እንክብካቤ በማድረግ የተሻለ ምርት ልናገኝ እንደምንችል ከሰብሉ ቁመና መገንዘብ ስለሚቻል ሌሎች አርሶ አደሮች የእኛን ተሞክሮ ወስደው ተግባራዊ ሊያደርጉት ይገባል ብለዋል።
እሺ፣ እኔ ስሜ ይመር ሰይድ እባላለሁ። ያው በአካባቢ ኩታ ገጠም ዝሩ ብለውን እኔ እንኳን ያውም ሽምብራ አክር ነው ጤፍ ነው የምዘራው ብዬ አይሆንም እንዳልኩ በኋላ እንደገና ግብርኖች አሳመኑኝ። አሁን ይኸው መቼም ደህና ተዘርቷል፣ ደህና ነው፣ ለውጥ እያሳየ ነው። አረሙንም በደንብ አርም ያለሁኝ፣ ዘሬም የራሴ ዘር ነው። የሽምብራ ምክር በመሆኑ ይኸው ለውጥ እያሳየ ነው፣ ደህና ነው እያልኩ ነው።
የጉብኝቱ ተሳታፊ የሆኑት የ012 ቀበሌ ነዋሪ የሆኑት አቶ አራጌ ሀሰን እና የ013 ቀበሌ ነዋሪ የሆኑት አቶ አብዱ ሽፈራው በትንሽ ቦታ ላይ ብዙ እንስሳትን ሀብት ማርባት እንደሚቻልና በኩታ ገጠም ግብአቶችን በመጠቀም መዝራት ምርትን እንደሚያሳድግ የተገነዘብን በመሆኑ ራሳችን ተግባራዊ አድርገን ሌሎች የአካባቢያችን አርሶ አደሮች እንዲጠቀሙበት ተሞክሮ እናሰፋለን ብለዋል።
ስሜ አራጌ ሀሰን እባላለሁ። የመጣሁት ጦሳ ገጠር ቀበሌ ነው። እንደ ተሞክሮ እንዳየሁት ሰብል ልማት እስካሁን በመስመር አልዘራንም። ለወደፊቱ ግን እንደዛ አድርገን በመስመር ለመዝራት በቁ ልምድና ትምህርት ወስደናል። ባየነውም በተለማመድንም በሄድንበትም በዶሮ እርባታው በከብትም እርባታው በጎጦች ያሉት ሰዎች ለማስተማር የተሻለ ለውጥ ለማሳየት በእነዚህ እርግጥ በተማርኩት ትምህርትና በጎበኘሁት ለማስተማር ብቁ ለመሆን ጎረቤቶቼንም ፈቃደኛ ነኝ።
ጥሩ ትምህርት ነው ያየሁት። ያው እኛም የሚቀረን አለ ባየሁት ያው ኩታ ገጠምነት ጥሩ ነው። እንደገና በመስመር ስለተዘራ ያው ጥሩ ውጤት እንዳለው ያው ባይኔ አይቻለሁ። እኛ ግን ይሄ ስለማይታወቅ ሄጄ ለአካባቢ ለአርሶ አደሮቼ ይህንን አስተምራለሁ። ያው በግብርና ሙያ ተገድፎ በምርጣማ ዘርን ታግዞ የተዘራ በጣም ጥሩ ስለሆነ ውጤቱን አይቻለሁኝ። ውጤቱንም ወደፊት እንደማይ እርግጠኛ ነኝ። እኛም ይሄንን አሻሽለን ለመስራት ወደፊት አርሶ አደሬን ለማሰራት ዝግጁ ነኝ። ሁለተኛ የዶሮ እርባታው፣ ዶሮ እርባታ እኛ በሶስት በአራት ዶሮ ብዙ እንትን እያሉ ነበር። አሁን ግን በርከት አድርጎ መኗቸውንና መወያቸውን መመገቢያቸውን በስፋት አዘጋጅቶ ጥሩ ውጤት እንዳለው ትምህርቱን ወሰድኩ፣ አየሁኝ። ይህንንም አስተካክላለሁ።
የከተማው ግብርና መምሪያ ኃላፊ አቶ አብዱልከሪም ሙስጠፋ የአርሶ አደር በዓል የሚከበረው የተለያዩ ተሞክሮዎችን ልምድ ለመቅሰም፣ ድክመቶችን ለማሻሻል የሚጠቅሙ በመሆኑ ዘመናዊ አሰራሮችን በማጎልበት ምርትና ምርታማነትን ማሳደግ ይኖርብናልም ብለዋል።
አርሶ አደር በዓል ነው። የአርሶ አደር በዓል ዋና ዓላማው የተለያዩ ተሞክሮ የምንለዋወጥባቸው ይህም ደግሞ የማስፋት ስራ የሚሰራበት ነው። ከዚህ አንጻር ዛሬ ባየነው በሰብል ልማትም በእንስሳት ሀብት ልማትም በፕሮጀክትም በመደበኛም የተሰሩ ስራዎችን ለማየት ሞክረናል። ከዚህ ጋር ተያይዞ ያው ከስምንቱም ቀበሌ ከክፍለ ከተሞች የግብርና መምሪያ ኃላፊ፣ የጣቢያ ሰራተኞች ሁሉንም ያዘለ ያዋቀረ team በማምጣት ተሞክሮ ልውውጡን አድርገናል። ከዚህ ጋር ዋናው purpose የተሻለውን ስራ የማስፋት፣ ድክመቱን ደግሞ የማረም፣ የሚፈለገው ዘመናዊ ግብርና ላይ ያው አርሶ አደሩ የሚበላውን የሚገዛ የሚሸጠውን እንዲያመርት ነው የሚፈለገው። So ያን ከማድረግ አኳያ አርሶ አደር በዓል ትልቅ role አለው ብለን እናስባለን።
ተመልካቾቻችን ዜናዎቻችን እስካሁኖቹ ነበሩ። መልካም ጊዜ።